ጀግናው። ሰላም።
ግን ነገ ጠዋት ልትሄዱ ነው?
3 ሰዓት ላይ። አሊ ግን መርከብ ውስጥ መግባት አይችልም። ልጅህም መልሼ አመጣልሃለሁ። እሺ።
ለጥቂት ጊዜ ኢስታንቡል ውስጥ መቆየት ይኖርብኛል፣ ግን የማርፍበት ቦታ የለኝም።
ምንም ሐሳብ አይግባ።
ፈቃደኛ ከሆንክ እዚህ መቆየት እችላለሁ። ግን ደግሞ ሰነዴን በድጋሚ ለማግኘት መሞከር ይኖርብኛል።
ይገርምሃል፣ እኔም ሰው ያስፈልገኛል።
አመሰግናለሁ።
እንኳን ደህና መጣህ። ወደዚህ የመጣሁት በቅርቡ ነው። ለዓመታት ተዘግቶ ነበር።
ወንድሜ፣ ስፖርት ቤት እኮ መቆየት ትችል ነበረ። ለእኔ ብለህ ክፍል ማዘጋጀት አይጠበቅብህም። ከልቤ ነው የምር።
ወደ ውስጥ ግባ አልኩህ እኮ ወጣቱ። ሶስት ክፍሎች ያሉት ትልቅ ቤት ነው። የሚያስደንቅ አይነት ስፍራ ባይሆንም ያን ያህል አያስከፋም።
ያው የመርከብ ክፍል ውስጥ ለሚኖር ሰው ከበቂ በላይ የሚባል ነው። ኦ፣ ክፍሉ ራሱ እኔን እየጠበቀ ይመስላል።
ለእንግዳ የተዘጋጀ ክፍል ነው። እንደ ቤትህ ቁጠረው።
በጣም አመሰግናለሁ። ለጥቂት ቀናት ይህንን አልጋ ማግኘቴ ትልቅ ዕድል ነው። በእውነት ውለታ አለብኝ። ኃላፊነቴን በሚገባ እንደምወጣ ከልቤ ቃል እገባላለሁ። እዚህ እስካለሁ ድረስ የምታዘኝን በሙሉ ለማድረግ ዝግጁ ነኝ።
እሺ ልጄ።
መጀመሪያ ግን መረጃዎቼን ለማግኘት ማመልከት ይኖርብኛል። ቦታው የት እንደሆነ አፈላልጌ ማመልከቻ አስገባለሁ።
ዛሬ እንኳን መጨረስ አትችልም። ዛሬ እኮ ቀኑ አርብ ነው። በግማሽ ቀን ውስጥ መጨረስ ይከብድሃል።
2 ቀን መጠበቅ ሊኖርብኝ ነው ማለት ነው።
ምን አለበት? መጀመሪያ ይህንን ያዝና የጎደሉብህን ነገሮች አሟላው።
አይ አያስፈልግም። የማርፍበት ቦታ ሰጥተኛል። ይሄ ከበቂ በላይ ነው።
ምንም ዕቃ የለህም እኮ፣ ለዛ ብዬ ነው።
አይ በእውነት አያስፈልገኝም። ለጥቂት ቀናት የሚበቃኝ በቂ ገንዘብ እጄ ላይ አለኝ። ይልቅ ምን ላግዝ እንደምችል ንገረኝ።
ዛሬማ እንግዳዬ ነህ። ነገ በጠዋት ሥራ መጀመር እንችላለን። ወጣቱ ጓደኛህ እዚህ እንደቆየህ ታውቃለች?
ማን? አይ አይ አታውቅም።
እንግዲህ ቀኑ ያንተ ነው። ምሽት ላይ እንገናኛለን።
አመሰግናለሁ።
እስኪ አንዴ ስልክህን ስጠኝ።
እሺ።
ቆይ አንድ ጊዜ።
በል ቁጥሬን ያዘው። ይህንን ቁልፍም ያዘው። ደህና ዋል። እንገናኛለን። ሄሎ ወዳጄ።
አቤት ጀግናው።
ገንዘቡ ገቢ ተደርጎልኛል።
ኦ ፈጣሪ ይመስገን፣ አምላክ ይመስገን።
አንተስ የት ነህ?
እኔ እንግዲህ ገነት ነኝ መሰለኝ ወዳጄ። ውብ ሴቶች ዙሪያዬን ከበውኛል። አይዞ፣ ስለ እኔ አታስብ፣ ደህና ሆናለሁ፣ አታስብ።
እሺ ቻው። ሰላም ነው?
እየሄደ ነው።
ሳሎን ቤት ማን አለ?
ምን ማድረግ እንዳለብኝ አላውቅም። እውነቱን ለመናገር በጣም ግራ ገብቶኛል።
ፈጣሪ የፈቀደው ነገር መሆኑ ስለማይቀር ራስሽን አታስጨንቂ።
ልክ እንዳንቺ ነገሩን ባቀለው በጣም ደስ ይለኝ ነበር።
ምን ማድረግ እንችላለን ቤልጊን? ለየጊትም ነግሬዋለሁ። ይሄ ጉዳይ በጭራሽ ሊያሳስብህ አይገባም ብዬ ላጽናናው ሞክሬያለሁ። ሁሉም ነገር በ2 ቀን ውስጥ መረሳቱ አይቀርም። በቃ አሁን መሄድ አለብኝ።
እሺ የኔ ውድ፣ አሁንም ድረስ ካሜራማኖች በሩ ጋር ስላሉ በጋራዥ በኩል ውጪ።
እሺ፣ እንደዛ አደርጋለሁ። ሻኛ አያስፈልገኝም፣ ራሴ እሄዳለሁ።
አሁንም ድረስ ሰው የማግኘቱ ፍላጎት አለሽ?
እባክሽን እማዬ እንደዚህ አትሁኚ። አንቺ ስትከፊ ሳይ ይበልጥ እከፋለሁ።
አይመስለኝም።
እማዬ እባክሽን እንነጋገር።
አይ ባናወራ ይሻለናል ደሪን። ስሜቴ ተረብሿል። ጆሮዬ ውስጥ ድምጾች እያስተጋቡ ነው። ምክንያቱም መላው ኢስታንቡል ስለኛ እያወራ ነው። በቃ ማበዴ ነው። እንዴት መረጋጋት እንደምችል እንኳን አላውቅም።
እንደውም የሰራሁትን ስህተት ስላስተካከልኩኝ ልትደሰች ይገባል እማዬ።
አዎ በጣም ደስ ብሎኛል ልጄ። ቤተሰባችን ሀፍረትን ስለተከናነበ በደስታ ብዛት እዝላለሁ።
በጣም ይቅርታ። እሺ፣
በጣም ከባድ ነው ልጄ። ሁሉንም ለመሰረዝ ተገደናል። ቀለበቶቹን መልሻቸው። በጥቂት ቀናት ውስጥ ቤቱን ለሽያጭ ያቀርቡታል። ሁሉንም ነገር አበላሽተሽዋል ደሪን። እንደ ገደልሽኝ ቁጠሪው። በቁሜ ገድለሽኛል። በቃ አብቅቶልኛል። ደሪን፣ ለቤተሰቦችሽ ትንሽ እንኳን ክብር ካለሽ ከዚች በር እንዳትወጪ። ጭንቅላትሽን ትራስሽ ውስጥ ቀብረሽ ስህተቶችሽን ለመርሳት ሞክሪ። እየሰማሽኝ ነው? እስኪ ትንሽ እንኳን ርህራሄ ይኑርሽ።
አስሊ እባክሽ እርጅኝ። አዎ በተቻለሽ ፍጥነት ቶሎ ነይልኝ።
እሺ ወንድሜ፣ እዚህ ጋር ነው።
እሺ።
ምናልባት ግን እስካሁን ድረስ ተኝታ ሊሆን ይችላል።
ማንም ሰው የለም እንዴ?
ሴቺል፣ ይህ ሰውዬ ማን ነው?
ማን? ቆይ ተረጋጋ እንጂ ወንድሜ።
ማን አባ ነህ?
በጣም ይቅርታ፣ እኔ አሊ እባላለሁ። ረበሽኳችሁ መሰለኝ። በጣም ይቅርታ። ግን
ስትጣራ የነበረው ማንን ነው አንተ?
ተረጋጋ እንጂ የምትናገረውን ጠንቀቅ እያልክ። አንዲት ጓደኛዬን እየፈለግኩ ነበር።
ማናት ደግሞ ጓደኛ? ተናገር።
በእውነት ማን እንደሆነ አላውቅም።
ሃይሪ፣ ሲቺል፣ ኑ በቃ ወደ ቤት ግቡ።
ውሻ እየጠራብን ነው እንዴ?
ምን? አረ ምን አለ ብታዳምጡኝ። አለመግባባት ይመስለኛል። የመጣሁት ደሪንን ፈልጌ ነው።
ደሪን ደግሞ ማናት? ደሪን ሚስጥራዊ ስምሽ ነው አይደል?
አረ በጭራሽ አይደለም።
አረ እባክህን እሱ አይደለችም።
እኔ ስራ በምሄድበት ሰዓት ከእሱ ጋር ነው ስትዞሪ
አረ አይደለም ወንድሜ።
ምን ሆነሃል?
የምትውይው አይደል?
ተረጋጋ እንጂ።
እንዴ!
እስኪ አንድ ጊዜ አዳምጠኝ። በቃ ይቅርታ ጠየቅኩ አይደል እንዴ? የሆነ አለመግባባት ተፈጥሯል። ወደዚህ የመጣሁት ቤት ተሳስቼ ነው። የምፈልገው ቤቴ መስሎኝ ነበር።
መስሎኝ ነው ትላለህ? ሂድልኝ። እዚህ አካባቢ በፉጨት የመግባባት ልምድ ያለው ሰው የለም።
እባክህ አጉል ነገር ሳይደርስብህ ከዚህ ጥፋ፣ ሂድ።
ፈጣሪ እባካችሁ ለምን አትረጋጉም? አንድ ጊዜ ብታዳምጡኝ ምን አለበት? እስኪ ቆይ አንዴ። እሺ፣ በጣም ይቅርታ። በቃ ይቅርታ።
በላ በላ።
ተረጋግተህ ስማኝ። እቺን ሴት በጭራሽ አላውቃትም። ጓደኛዬን ለመፈለግ ነው የመጣሁት። እዚህ አካባቢ ነበር የሸኘኋት። ሰፈሩን እንዳልተሳሳትኩ እርግጠኛ ነኝ። ደሪን ትባላለች። ረጅም ሴት ናት። ረጅም ጸጉር አላት። አረንጓዴ አይኖች አሏት እና ዳንሰኛ ናት።
ዳንሰኛ ናት።
እህ
ሰውዬ ደሜን አታፍለው። በእጄ ሰበብ ሳትሆን ከዚህ ሂድልኝ።
ኧረ እንዴ እባካችሁ ሰዎች፣ እዚህ አካባቢ ዳንሰኛ የለም።
ቆይ ምንድን ነው እንዴ? ኧረ በፈጣሪ ተረጋጉ እንጂ።
ሂዱ
የምትናገረውን ብታስተውል ጥሩ ነበረ። በቃ ልቀቁኝ፣
የማይረባ
ሂዱ፣ በቃ ሂዱ፣ በቃ እንዴ ሂዱ።
እወጣላችኋለሁ። ምን ጉድ ነው ባካችሁ? እወጣለሁ በቃ።
ሂድ ከዚህ፣ ችግር ውስጥ እንዳታስገባኝ።
ፈጣሪ፣
3 ሰዓት ሲል መርከባቸው ጉዞ ጀመረ። ከዛ ሁሉም ነገር እንደዋዛ አበቃ፣ አከተመ።
ግን ማን እንደሆንሽ እንኳን አያውቅም አይደል? ስለ ቤተሰቦችሽስ ያውቃል? ስልክ ቁጥርሽንስ?
አያውቅም።
እውነቴን ነው የምልሽ እህቴ፣ ፈጣሪ በቸርነቱ ከትልቅ ችግር ሰውሮሻል። ደግሞ እንደዚህ አትይኝ። ጉዞውን ትቶ ሊያገኝሽ ቢሞክር የሚፈጠረውን አስበሽዋል? ማን ያውቃል፣ ትኩረት መሳቡንም ሊወደው ይችላል።
እንደዚህ አይነት ሰው አይደለም።
ኧረ
በእውነት ብታውቂ ኖሮ የምልሽ ነገር ይገባሽ ነበር።
ምን እያልሽ ነው ደሪን? የምታውቂው እኮ አንድ ቀን ብቻ ነው። ቆይ በዚህ ትንሽ ጊዜ ውስጥ ስለምታውቂው መርከበኛ አፍሽን ሞልተሽ ትናገሪያለሽ?
ለሰው ሳወራው እብደት ይመስላል፣ ግን ደግሞ ትናንትና ያሳለፍኩት ቀን የተለየ ነበረ። ቀኑን በሙሉ ሌላ ዓለም ውስጥ ነበር ያሳለፍኩት። ማንነቴን ሳይቀር ረስቼው ነበር።
እሱማ ግልጽ ነው። ራስሽን ምን ያህል እንደረሳሽ አይተናል እኮ።
ፈጣሪ ምን አለ ዝም ብዬ ተኝቼ ይሄ ሁሉ ውጥንቅጥ ካለፈ በኋላ በተነሳው ብዬ እየተመኘው ነው።
ይኸውልሽ ደሪን፣ በእርግጥ አሁን እንደተናደድሽ ይገባኛል፣ ግን የተፈጠረውን ነገር ስህተት መሆኑን ማመን ይኖርብሻል። ይጊት ማበዱ ነው።
ከዚህ በኋላ ይጊት የሚባል ሰው በህይወቴ ውስጥ የለም። ሁሉም ነገር አብቅቷል። ገባሽ?
አዎ ገብቶኛል።
ምናልባትም ይሄ ሰውዬ ካገኘሁት በኋላ ለዚህ ዓላማ ሊሆን ይችላል። ብቻዬን ብሆን ለመወሰን ስለሚከብደኝ የሚሆነው ሁሉ ለበጎ ነው።
እንዳልታሰበ አደጋ ቆጥረን እንለፈው። ነገሩ በዚህ ስለተደመደመ ፈጣሪሽን ከልብ ልታመሰግኝ ይገባሻል። ተረጋግተሽ አስቢው።
ሰው እንደዚህ ሲያዝንልኝ በጣም ይከፋኛል።
አሳዝነኸኝ አይደለም።
ታዲያ ምንድን ነው?
ስሚኝ፣ እኔ ፍቅር ይዞኛል ልትይኝ አስበሽ ከሆነ በጭራሽ ላምንሽ አልችልም። ሰው በአንድ ቀን ፍቅር ሊይዘው አይችልም።
እባክሽ የማይመስል ነገር አትናገሪ።
እባክሽ አታስፈራሪ።
ምንም የሚያስፈራ ነገር የለም። ለአንድ ቀን የተፈጠረ ነገር ነው። በቃ ጥሩ ጊዜ አሳልፈናል። በቅርቡ መረሳቱ የማይቀር ነው።
ይጊት ግን በቀላሉ የሚረሳው አይመስለኝም።
የራሱ ጉዳይ ነው።
በቃ ይሄ ብቻ ነው?
አዎ
እና ሁሉም ዳንሰኞች እዚህ ዝርዝር ውስጥ ሰፍረዋል ማለት ነው?
አዎ፣ ነገርኩህ እኮ ይሄን ልጅ አላውቀውም። እዚህ አካባቢም ያለ አይመስለኝም።
እርግጠኛ እንድትሆኝልኝ እፈልጋለሁ። ለደሪን ለመከላከል ብለሽ ነው እየዋሸሽኝ ያለሽ?
እየወነጀልከኝ እንደሆነ ግን ይታወቃል ወንድሜ።
እባክሽ መምህር፣ አሁን ስለ ደግነት የማስብበት ጊዜ ላይ አይደለም። ይህንን ሰውዬ የምታውቂው ከሆነ አሁኑኑ ንገሪኝ።
እንደማላውቀው እኮ 1000 ጊዜ ደጋግሜ ነግሬሃለሁ። የፈለግከውን ሰው መጠየቅ ትችላለህ፣ ግን እባክህ ከዚህ በላይ ባትረብሸኝ ደስ ይለኛል።
ይቅርታ ጓደኞቼ፣ ይህንን ሰውዬ ታውቁታላችሁ?
እባክህ እስኪ ለምን ራስን መቀለጃ አታድርግ? እባክህ አሁኑን ውጣልን፣ ከዚህ ሂድልን።
ይቅርታ እባክሽን፣ ደሪንን ፈልጌ ነበር የመጣሁት።
ሰላም።
ዳንሰኛ ናት። ትናንትና የሙከራ ውድድሩ ላይ ተሳትፋ ነበር።
የአባቷ ስም ማን ነው?
የአባቷን ስም ማን እንደሆነ አላውቅም።
እንደዛ ከሆነማ ልረዳህ አልችልም። አዝናለሁ።
እባክሽን በጣም አስቸኳይ ነው፣ ማግኘት አለብኝ። ምን ይሻለኛል?
ዛሬም መጣህ?
እንዴ አንተም አይተሃል አይደል? ስፈልጋት የነበረችውን ዳንሰኛን መቼም ታስታውሳታለህ። ደሪን ትባላለች።
እባክህ ውጣ።
ይኸውላችሁ እባካችሁን ለአንገብጋቢ ጉዳይ ላናግራት እፈልጋለሁ። ከፈለጋችሁ እናንተ ራሳችሁ ደውላችሁ አገናኙ።
ይቅርታ፣ የዳንሰኞቹ ስልክ ቁጥር የለንም።
እንደ ትላንትናው ከአንተ ጋር አልሯሯጥም። ፖሊስ ጋር ነው የምደውለው።
ወይኔ።
በል ውጣ።
እሺ እሺ፣ በቃ እወጣለሁ።
እዚህ አካባቢ እንዳላይህ።
በፈጣሪ ስም እንዴት ነው ግን ሰውን የምታበሳጩት? ፈጣሪ ወይ ምን አይነት አናዳጅ ሰዎች ናቸው?
ይጊት እየደወለ ነው። አቤት ይጊት።
እቤት ነሽ እንዴ?
አይደለሁም።
ንገሪኝ እሺ፣ ከደሪን ጋር ነሽ?
አዎ።
እንዴት እንደማገጠችና ስትጫወትብኝ እንደነበር እየነገረችሽ ነው? እንዴት እንዳታለለችኝ
ስልኩን ብዘጋው ይሻላል መሰለኝ።
ምን ፈልጎ ነው?
ያደረገችውን ነገር በሙሉ እንደማውቅ ንገሪያት።
ይጊት ራስን ተቆጣጠር።
አንቺ የማትረቢ ቆሻሻ! ውዱ ጓደኛሽን አይንሽ እያየ ነው እንዳልነበር የማደርግልሽ።
እኔ ውድ ጓደኛ የለኝም።
ትሰሚኛለሽ? ለዚህ ስራሽ ጥሩ አድርጌ አጸፋውን መልሳለሁ።
ይጊት፣ ሁሉም አብቅቷል። በከንቱ ባትደክም በጣም ጥሩ ነው።
ሰውዬሽንም ማግኘት አይቀርም።
ያን አትችልም። አሁን ርቆ ሄዷል። ከእንግዲህ ተመልሶ አይመጣም። እኔም እንኳን አንተ በድጋሚ አናየውም። መረሳት በጣም ትልቅ ቅጣት ነው። እንድትቀጣን እድል ሰጠሁ። በመርሳት ተባበረኝ።
የማትረቢ ሴት ነሽ።
ስሚ ደሪን፣ አሁን ከቤት ባትወጪ ጥሩ ነው። እንደምታየው ይጊት እንደ እብድ እያደረገው ነው።
የሆነ ቦታ ብር ብዬ መጥፋት እፈልጋለሁ።
Bak bu son perde oyun yok. Bundan sonra ışık yok, hiçbir şey yok. Yok, yok, yok. Derdim var, bir derdim var, bir derdim var içimde. Bir derdim var artık zaman için.
አለቃ፣ እስከ ወደቡ ድረስ እግር በእግር ስከታተላቸው ነበር። ወደ ውስጥ ከገቡ በኋላ ግን መከታተል አልቻልኩም። ከርቀት ሆኜ የቻልኩትን ያህል ፎቶ ላነሳቸው ሞክሬያለሁ። መርከብ ውስጥ ከገቡ በኋላ ደግሞ እስኪወጡ እየጠበቅኩ እንቅልፍ ወሰደኝ እና ሲወጡ ማየት አልቻልኩም ነበር።
ገብቶኛል።
የአንሄሎን የመርከብ ሰራተኞችን ዝርዝር ፈልገህ አግኝልኝ። ከዚህም በተጨማሪ ምሽት ላይ የወደቡን መግቢያ አልፈው የገቡ ሰዎችን ማንነት እንድታጣራልኝ እፈልጋለሁ። እነዚህ ፎቶዎች ሌላ ሰው ጋር አሉ?
አይ የሉም አለቃ፣ ለማንም ሰው አሳልፌ አልሰጠውም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። እዚህ ፍላሽ ውስጥ ብቻ ነው ያለው። ኮምፒውተር ውስጥ የነበረውን ሳጠፋ ደግሞ ሰዎች ካይተውኛል።
ለጋዜጠኞች ውስጥ አልሰጣቸውም?
ሁሉንም አልሰጠዋቸውም። የሰጠዋቸው አትመው ያወጡትን ብቻ ነው። አሁን በሌላ ስራ ተጠምደዋል።
መቼም ይበልጥ አዋጭ ነው።
አዎ።
እየዋሸኸኝ ከሆነ እያንዳንዱን ገንዘብ በሙሉ አንድ በአንድ እንደማስከፍልህ ታውቃለህ አይደል?
በእውነት እምልልሃለሁ አለቃ፣ ለማንም ሰው አልሰጠውም። በእውነት እምልሃለሁ አለቃ፣ ይሄ ብቻ ነው ያለው።
ከዋሸኸኝ የከፋ ቅጣት እንደሚጠብቅህ እወቅ። እኔ ምህረት አላውቅም። ግባ ይጊት፣
ካልሆነ እመለሳለሁ።
ግባ፣ ችግር የለውም። ወዳጃችን ለመሄድ እየተነሳ ነው።
አዎ አለቃ፣ ከፈቀድክልኝ እባክህን ልሂድ። ቅድም እንደነገርኩ በፍጹም ሐሳብ አይግባህ አለቃ።
አሁን ልብ ያርፏል። ከዋሸኸኝ ግን ደግመህ አስብበት።
አይ አይ፣ እርግጠኛ ሁን። ደህና ዋል።
በደንብ ተከታተሉት። አርፎ እንዲቀመጥ እፈልጋለሁ።
ምንም አታስብ።
የሰውየውን ማንነት በጭራሽ ማወቅ አልቻልኩም።
አግኝቼዋለሁ።
የምርህን ነው? ማን ነው?
አይዞህ፣ አትጨነቅ። በቅርቡ አጠቃላይ ሁኔታውን እነግርሃለሁ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎትን ከሚሰሙት ድምፅ በኋላ መልእክቱን ያስቀምጡ።
ስማኝ አባዬ፣ ለምንድን ነው ስልክ እስካሁን ድረስ ዝግ የሆነው? ድምፅህን መስማት እፈልጋለሁ። እዚሁ ከተማ ለመቅረት ተገድጃለሁ። ኢስታንቡል በተለየ መልኩ እየተጫወተችብኝ ነው። ከጠዋት ጀምሮ መጥፎ ዕድል እየተከታተለኝ ነው። ፊልም ነው የሚመስለው። እባክህን ስልኬን አንሳና ሁሉንም በዝርዝር እነግርሃለሁ። ትናንትና አንዲት ቆንጆ ሴት ለማመን በሚከብድ ሁኔታ ከተማውን ስታስጎበኘኝ ነበር። ከዛ ተሰወረች። ለማንኛውም ገና ካሁኑ ናፍቀኸኛል። ብቸኝነት እየተሰማኝ ነው። እባክህን ቶሎ ደውልልኝ።
ትምህርት ቤት አዲስ ነገር ነበር? ፈተና ነበር እንዴ ልጄ?
አይ ግን ሰሌዳ ላይ ጻፍኩኝ።
መልሱን አወቅከው?
በደንብ ነዋ።
ጎበዝ የኔ ልጅ። እስከምመጣ ድረስ የቤት ስራህን ጨራርስ። ምግብህንም በደንብ ብላ።
እሺ።
ስትጨርስ በቀጥታ ወደ ቤት ሂድ። አደራህን ልጄ፣ የትም ቦታ እንዳትሄድ። እደውልልሃለሁ።
እሺ እናቴ።
በቃ ቻው ልጄ።
መኪናው 3 ጊዜ ተገለባበጠና ተወርውሮ ወጣ።
ድምጼ ይሰማሃል? ድምጼ ይሰማሃል?
ይመታል።
መብራቱን አብረው።
እስካሁን አልመጣም።
ምናልባት ተኝቶ ሊሆን ይችላል። ፈይሰል፣ ፈይሰል እንዳትቀሰቅሰው።
ለምን አትቀሰቅሰውም?
ደክሞት ይሆናል።
Barbecue እንሰራለን ተባብለን አልነበር እንዴ?
በቃ ነገ እንሰራለን።
ነገ እኮ እናቴ ቤት ናት። እዚህ እንድመጣ አትፈቅድልኝም።
ለምን?
በትክክል የማታውቀው ሰው ቤት ውስጥ ገብተህ ምን ታደርጋለህ ትለኛለች። ቦክስ ቤት ስመጣ እንኳን በጭራሽ ደስ አይላትም።
ለእሷም እንደውልላታለን። በዛም በደንብ ተዋወቃታለሁ።
አጎቴ ሳይን እሷን ብንጠራትም አትመጣም። እባክህን ዛሬ እናብስል፣ እባክህ እባክህ።
ፈይሰል
ጀግናው አጎቴ በእናትህ barbecue ስራልኝ እባክህን እባክህን።
አየህ፣ እጄ ላይ ዝንብ አረፈ። ምታው በለው ጎበዝ፣ ምታው። አዎ ጠንከር አድርገህ ሰንዝር ጀግናው። ምታው በደንብ በደንብ፣ በደንብ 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 እንደሱ ጠንከር ጠንከር አድርገህ በደንብ በዚህ ጋር በዚህኛው ጋር ምታው። ጎበዝ ጎበዝ በለው በደንብ ሰንዝር በደንብ
በእርግጥ ምንም ማውራት እንደማትፈልግ አውቃለሁ፣ ግን ደግሞ የኔ ልጅ በውስጥህ አምቀህ ከያዝከው ሁሉም ነገር እጅግ በጣም ከባድ ይሆንብሃል። ዛሬ መርከብ እንዴት እንደሚንቀሳቀስ በደንብ አሳይቻለሁ አይደል? ደግሞም ኃይለኛ ድምፅ እያወጣ እንደሚጓዝም አብረን አይተናል። አንተም ያጋጠምህን ነገር አልፈህ መሄድ ትችላለህ። ይኸውልህ አንተ በጣም ጠንካራ ልጅ ነህ። ሁልጊዜም እንደዚህ ዝም ብለህ አትቆይም። ሁሉንም ነገር እስከ ወዲያኛው አምቀህ አትያዘው። ውስጥ ያለውን ሐዘን በደንብ ማውጣት አለብህ። ሁሉም ነገር በጊዜው ይፈታል። ተመልከት፣ ይህንን ያመጣው ትላንት ነው። በቃ የሆነ ነገር ሲያናድድህ ምታው ምታው። በደንብ አየኸኝ አይደለ? ምንም አይነት ነገር ሲረብሽህ ምታው ምታው ምታው። ንዴትህን እዚህ ላይ መወጣት ትችላለህ። በደንብ አድርገህ ምታው። እሺ። ማድ ቤት ውስጥ ትንሽ ስራ አለብኝ። ሲርብህ ቶሎ ወደ ማድ ቤት ና። ምታው የኔ ልጅ ምታው፣ ጠንከር አድርገህ ምታው። በውስጥ የታመቀውን ሐዘን አስወጣው። አይዞህ የኔ ልጅ ናለኝ እስኪ። ሁሉም ነገር ያልፋል። እሺ ልጄ፣ ሁሉንም ነገር ትረሳዋለህ። አዎ መቋቋም የምትችልበት አቅም ላይ መድረስ አይቀርም የኔ ጎበዝ ልጅ። እሺ አይዞህ የኔ አንበሳ፣ ሁሉንም ነገር ትረሳዋለህ።
ጎበዝ በለው፣ ምታው፣ ሰንዝር።
ጠንከር አድርገው፣ ጠንከር። ጀግና አንበሳ፣ ይሄ ነው በለው። አንበሳ ጀግና በለው፣ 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 በለው። ይኸው ሆፕ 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 ሆፕ። ጎበዝ አንበሳ በለው፣ ጠንከር።
ተነስቷል። ደስ ሲል barbecue እንሰራለን።
እሺ።
ቀሰቀስን አይደል? ስለ ረበሽን ይቅርታ አድርግልን።
አይ እንዲያውም ብዙ ተኛው፣ በቂ እረፍትም አድርጌያለሁ። ባይሆን አሁን ገላዬን መታጠብ እችላለሁ?
በሚገባ እንጂ ቤትህ እኮ ነው።
አንድ ላይ barbecue እናዘጋጃለን።
እሺ፣ ታጥቤ ስመለስ እናዘጋጃለን።
አሁን ስራችንን እንጀምር። ጃኬትህን አውልቀው ቨይሰል።
አሊ ስሚዝ የቺሊ ዜግነት ያለው የ24 ዓመት ወጣት ሲሆን መርከበኛ ነው።
እባክህ አባዬ ከስራ እንዳታባረረው። ማን እንደሆንኩኝ ራሱ በጭራሽ አላወቀም። እዚህ ከተማ ውስጥ ያረፈው ለአንድ ቀን ብቻ ነበረ። ዛሬ ጠዋት ከዚህ ሄዷል።
በጭራሽ ልትዋሽኝ እንዳትሞክር። ተሳስተሽ ልትዋሽኝ እንዳትሞክር። ደግሞ ሄዷል ትይኛለሽ። ሰውየው ዛሬ መርከቡን አልተሳፈረም።
አልተሳፈረም?
መሄዱን ለማረጋገጥ ከመርከቡ የመረጃ ክፍል ጋር ተገናኝቼ ነበር። ከኢስታንቡል እንዳልወጣ ነግሮኛል።
ግን እንዴት ሊሆን ቻለ?
እንዴት ሆነ መሰለሽ? ጋዜጣ ላይ የወጣውን መረጃ አየ። ማንነትሽን ድብን አድርጎ አወቀ። ስለዚህ ከአንቺ ጋር ተጣብቆ ለመቅረት ወሰነ።
ይህንን ሰው በድጋሚ የምታገኚው ከሆነ የፈጸምሽው ውርደት ከተደገመ ሁለታችሁም የማትወጡት ሐዘን ውስጥ እጨምራችኋለሁ።
አባዬ ስልክ ቁጥሩን እንኳን በትክክል አላውቀውም።
እሱ ግን አድራሻሽን ለማግኘት ብዙም አይቸገርም። ትሰሚኛለሽ? መላ ቤተሰብሽ ላይ መዘዝ ነው ይዘሽ የመጣሽው።
ደሪን፣ የምሬ ነው። ከዚህ ልጅ ጋር በድጋሚ እንድትታይ አልፈልግም። ደግሜ አልነግርሽም።
አሁን ቀለል አለህ?
አዎ፣ ምን ላግዛችሁ?
ግብአቶቹን አዘጋጅቻለሁ።
ይሄን ምግብ ተቀበለኝ።
ስለዚህ አሁን ስራችንን እንጀምራ።
ይኸው በሚገባ።
የትኞቹን የዓለማችን ሀገራትን አይተሃል?
ካርታ ላይ በግራ በኩል ያሉትን ሀገራት በሙሉ አይቻለሁ።
የካርታውን ግማሽ ክፍል አይተሃል? ታድለህ።
አዎ።
ደስ ይላል። ሁሌ መርከብ ውስጥ መኖር አይከብድህም?
አይ ለእኔ ብዙም አልከበደኝም። እንደውም ለእረፍት ስወጣ ትንሽ ይከብደኛል።
ለምን?
እኔ እንጃ፣ መርከብ ላይ መኖርን ስለለመድኩት ይሆናል። ከ5 ዓመቴ ጀምሮ የኖርኩት መርከብ ላይ ነው። ለእረፍት ስወጣ ከውሃ እንደወጣ አሳ ቆይታዬ ትግል ይሆንብኛል።
ነገሮች የሚሰለቹ ለዚህ ነው።
አይ ቶሎ እየሰለቸኝ እንኳን አይደለም። ብዙ ጊዜ ድብርት ያጠቃኛል፣ ግን በጊዜ ሂደት ያልፋል።
እኔ የምልህ ለራውፍ ደወልክለት?
አይ ስልኩ እስካሁን ዝግ ነው። ለሌሎች መርከብ አባላትም ደውዬ ነበረ፣ ግን እነሱም ስልክ አያነሱም። ትንሽ ግር ብሎኛል፣ ግን ያው በሰላም እንደሚሆን ተስፋ አደርጋለሁ።
ራኡፍ ደግሞ ማን ነው?
እናትና አባት ሆኖ ያሳደገኝ ሰው ነው።
ታዲያ ቤተሰቦችህ የት ነው ያሉት?
በልና የኔ ወሬኛ ና እኔን አግዘኝ። ስጋውን አውጥተን እናዘጋጅ። ጃኬትህን ልበስ።
አቶ ተኪን 2 ቀናት ታገሰኝ አለኝ። እኔ ግን ትዕግስቴ ተሟጦ አልቋል።
ምናልባት ነገሮችን ሊያስተካክል ይሆናል። አሁንም ድረስ የተፈጠረውን ነገር ለማመን በጣም ተቸግሬያለሁ። ምክንያቱም ምንም ትርጉም የሚሰጥ ነገር አይደለም። እስኪ በደንብ አስቡት። ደሪን ከአንድ መርከበኛ ጋር አብራ የምትሆን ይመስላችኋል? ለማመን የሚከብድ ነገር ነው።
ልክ ነሽ። በጣም ግራ ያጋባል።
መታጠቢያ ቤት ደርሼ እመጣለሁ።
በቃ ተኪን ትንሽ ታገሰኝ ካለ በትዕግስት ጠብቀው።
ዜኖ ተከትለሻት ሂጂ። የሆነ ነገር እያሴሩ ወንድ ልታገኝ መሄድ አለመሄዷን ሂጂና አጣሪ።
እንዴት ነው ይህንን የማደርገው? አብደሃል እንዴ?
እስኪ የምልሽን ስሚ። ከልቧ እንድትጸጸት አደርጋታል። በአደባባይ ነው ያዋረደች።
ደሪን፣ የሆነ ሰው ምሽቱን በሙሉ ሲከታተልሽ ነበር። ፎቶዎችሽ በየቦታው ታትመውልሻል።
የጊት ፎቶዎቹን አይቷል ማለት ነው?
አዎ። ኧረ በጭራሽ አላመሽም እማዬ፣ በጊዜ ነው የምመጣው። እሺ፣ እነሱም ሰላም ብለውሻል። እናቴ ሰላም እያለችሽ ነው።
አክስቴ ኢብሮ እንወድሻለን።
እሺ በቃ እማዬ።
ሰምታናለች እንዴ?
አልሰማችም። በቃ አሁን ስልኩ ልዘጋው ነው።
አስሊ እባክሽ፣ በጣም ጨንቆኛል። ማን እንደሆንኩ ካወቀ በሰራሁት ስራ ያፍርብኛል። አሊና አግኝቼ ሁኔታውን በሙሉ ማስረዳት አለብኝ።
ሴትዮ ምን ሆነሻል? አብደሻል እንዴ? እንደውም አሳፋሪ የሚሆነው ያንን ሰውዬ በድጋሚ የምታገኙ ከሆነ ነው። ደሪን እባክሽን በፍጹም እንደዚህ አታድርጊ። ከዚህ በኋላ አታናጂኝ። ይጊት፣ ይጊት ወዴት ነው?
ቆይ ምንድን ነው? ምን ሆኖ ነው?
ሰው ሁሉ ሲያፈጥበት ሁኔታው በጣም እያስጨነቀው መጣ። አስሊ ወደ ቤትሽ ታደርስሻለች።
ምን? ለምን አብረን አንሄድም?
አይሆንም። እሺ።
ይኸው ሁሉም ህይወታችንን በሙሉ እያመሰቃቀሉት ነው። ግራ ተጋባን እኮ።
ነይ በቃ በጊዜ ወደ ቤትሽ ላድርስሽ።
ደሪን ጋር እንሂድ።
ለጥቂት ጊዜ ከደሪን ትንሽ ራቅ ብንል ጥሩ ነው። በመካከላቸው የተፈጠረው ነገር ያሳዝናል። ያው ይጊትም አንጀቴን እየበላኝ ነው።
ልክ ነሽ።
እንሂድ። በጣም አመሰግናለሁ።
አመሰግናለሁ።
አትጨነቂ። በሚገባ ቅድመ ጥንቃቄ አድርጌያለሁ። ጉዳዩ እንዳበቃ ቁጠሪው። ይሄ ርዕስ ተዘግቷል። ፈጣሪ ሆይ፣ ቆይ ስታስቢው ቀሽም እመስልሻለሁ እንዴ? ልፋቴ መና እንዲቀር አልፈቅድም። እንደሚጋቡ በፍጹም አትጠራጠሪ። ለተወሰኑ ቀናት የደሪንን ሐሳብ ሙሉ ለሙሉ መስረቅ አለብን። ከዚያም አቧራው ሲረግብ ሁሉም ነገር ወደ ነበረበት ይመለሳል። ከአንድ ወር በኋላ እንድራታለን።
ይህንን ደግሞ ለብላክ ወስድለታለሁ።
ብላክ ውሻ ነው።
ወደ ካፌ ሲመጣ እንከባከበዋለሁ።
ምን አይነት ነው?
በጣም ደስ ይላል።
የፈረንሳይ ውሻ ነው።
የፈረንሳይ ውሻ ነው።
ከጎዳና ላይ የተገኘ ነው።
የጎዳና ውሻ።
የጎዳና ውሻ ነው።
ጥሩ ነው።
በደንብ ጠገብክ? እዚህ አካባቢ ያለ የቅርብ ጓደኛ ቨይሰል ነው። ትምህርቱን እየተማረ ይሰራል።
መጀመሪያ ልጅ መስሎኝ።
አይደለም።
ቨይሰል፣ ቨይሰል፣ ቨይሰል፣
ሰላም።
እዚህ ምን አባት ትሰራለህ? ለብዙ ሰዓታት አንተን ፍለጋ ስንከራተት ነበር። ሁሉንም ነገር ትቼ እኮ ነው እዚህ የመጣሁት።
ባርብኪው እየሰራን ነበር እኮ እማዬ፣ እዚሁ ነበር።
ሳልገል በፊት ና እንሂድ።
የእኔ ጥፋት ነው። እኔ ነኝ ያቆየሁት።
ሲጀመር አላስፈቀደኝም። በዛ ላይ ስልኩ ዘግቷል። በጭንቀት ብዛት ላብድ ደርሼ ነበር እኮ።
ይገባኛል። በጣም ይቅርታ።
ሂድ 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 ሂድ።
ፈጣሪ ሆይ፣ ልጁ እኮ በጣም ደክሞታል።
በጣም ያሳዝናል። ለውሻው ያዘጋጀውን ምግብ እኮ ረስቶት ነው የሄደው። ቆይ በቃ ሄጄ ልስጠው፣ እኔ አደርስለታለሁ።